አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የባቦ ቤተሰቦች እንደምን አላችሁ? እኔ ያለው በጣም ደህና ነኝ አልሐምዱሊላህ። ዛሬም በሌላ ቪዲዮ ተገናኝተናል። ቪዲዮውን በ like ጀምሩት። የሰሞኑ like እውነት እንዲያስደስተኝ ገብቷችኋል ማለት ነው። እውነትም የሰው ደስታ እንደሚያስደስታችሁ እያየሁባችሁ ነው። በጣም በጣም ነው የማመሰግነው። ሳላመሰግናችሁ ባልፍ ደግሞ አላህም ይታዘበኛል፣ እናንተም ትታዘቡኛላችሁ ብዬ ነው። የግዴታ ነው ማመስገን። ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ሁለት ቪዲዮ ነው። አንዱ ስለ ዩቲዩብ፣ አንዱ ስለ ታማኝ መረጃ ወይም ስለ ወሎ ዩቲዩብ ወይም ስለ አህመድ ወሎ ነው ማለት ነው። እንግዲህ ታማኝ መረጃን ወይ አህመድ ወይም አህመድ ወሎን የምናውቀው እንግዲህ ሁላችንም ነን ማለት ነው። ስለ እሱ ምንም የማናውቀው ነገር የለም። እውነት ለመናገር ግን በአህመድና በእኔ በኩል ያሉ ጉዳዮችን አንስቼ ምን ተከስተው እንደነበር፣ ምን እንደነበሩ ነግራችኋለሁ። ከዛ በመቀጠልም ደግሞ አንዳንድ ዩቱበሮችም ደግሞ እንዲሁ በአህመድ ላይ የሚሉትን ነገር እነሱንም ትንሽ እኔ የተሰማኝን ስሜት ለመናገር፣ ለመግለጽ፣ ለማብራራት ሞክራለሁ ማለት ነው። ምን ሆነ መሰላችሁ? እኔ የዛሬ አመት ተኩል ወይም 2 አመት አካባቢ ነው አህመድን የማውቀው። እንዲያገኘሁት ወዲያው የፌስቡክ link ኡን ዩቲዩብ ላይ ያስቀምጧል እና እሱን በመንካት በውስጥ መስመር አገኘሁት። አግኝቸው ቀጥታ ሂጄ friend request ላኩለት፣ ተቀበለኝ። ከዛም በውስጥ ጻፍኩለት፣ መለሰልኝ። ተደዋወል ከ20 እስከ 30 ደቂቃ ድረስ ጆሮ ሰጥቶ አወራኝ። ለጠየኩት ጥያቄ በቂ መልስ ሰጠኝ። ከዛም ቀጠለ፣ ብዙ ቀን ተደዋወል፣ አወራን፣ ጓደኛ ሆን ማለት ነው። እና እየኖርን እያለ በአጋጣሚ የአንዳንድ ሰዎችን ዩቲዩብ፣ በተለይ አንድ ሁለት ሶስት እህቶቻችንን ዩቲዩብ share ያደርግ ነበርና እኔ ስመለከተው እኔ ኑሬ ኑሬ ከቆየ ከ5 ከ6 ወር ካወቅኩት በኋላ፣ ከ5 ከ6 ወር በኋላ የሆነ ጊዜ ላይ እስኪ አህመድ share አድርግልኝ፣ ይታየልኝ አይደለም እባክህን ምናምን ብዬ ጠየቅኩት። እንደዛ ብዬም ስጠይቀው እኔ ወላሂ አብዱ በጣም በርካታ እንደውም screenshot ያነሳልና ከዋትሳፕ ላይ ማለት ነው። ይህ ሁሉ የምትመለከተው ሰው የኔ ጉዳይ የራሴን ለእኔ የሚጠቅመኝ ጉዳይ ይዘው የመጡ ሰዎች ሳይሆኑ ለራሳቸው ጉዳይ የመጡ ሰዎች ናቸው። ይህም ደግሞ አንድና አንድ ዩቲዩብ ቻናሌን አስተዋውቅልኝ፣ ዩቲዩቤን share አድርግልኝ የሚሉ ሰዎች ናቸው ማለት ነው ብሎ screenshot አንስቶ ላከልኝ። እኔ በሰዓቱም ያንን ካየሁና የእሱን ሀሳብ ከሰማ በኋላ የተረዳሁት በሌላኛው መንገድ ነው ማለት ነው። ምክንያቱም እነሱ ሴት ስለሆኑ ነው የሸረተላቸው፣ ቆንጆ ስለሆኑ ነው የተሸረተላቸው፣ እኔ ወንድ ስለሆንኩኝ ነው ያልሸረተልኝ ወይም ደግሞ በቃ ምናምን ብዬ በዛ አይነት መንገድ ተመለከትኩት። ግን ዛሬ በእሱ ላይ ሁኔ ስመለከተው ደኝና ካወራኝ ከነገረ በኋላ የአንዱን ሸርቼ እኔ የአንዱን መተው ምንም አልችልም፣ የምችለው ነገር የለኝም፣ መወቀስ አልፈልግም። ስለዚህ ከተውኩኝ ሁሉንም ሰው ነው መተው የምችለው። ግን ወንድም ባቦ አንድ ነገር ልንገርህ ብሎ አንድ ምክር ለገሰኝ ማለት ነው። ምን አለኝ? ዩቲዩብ ላይ ስትመጣ በመጀመሪያ በዚህ ስራ ቋሚ ስራ እሰራለሁ ብለው ወስነህ መምጣት አለብህ። ዩቲዩብ ከፍተህ ግን የምትሰራው ስራ ቋሚ ካልሆነ ከየትም ከየትም ከዛም ከዚህም የመጣ የተጠራቀመ ቪዲዮ የምትሰራ ከሆነ አንደኛ አቋም የለህም፣ ሰዎች አይመለከቱህም፣ ስራህን አይወዱልህም አለኝ። ሁለተኛ ይሄ share አድርጉልኝ ምን በሉልኝ እያልክ በገዴፋ የምትሄደው ነገር እስከ የትም አያደርስህም፣ አንተን ራስህን እንድትችል አያደርግህም። ስለዚህ አንድ መስራት የምትችለውን ነገር ይዘህ መጥተህ በዛ ስራ ላይ ስራ፣ ቋሚ ሆነህ አምነህበት ስራ። ከዛ በኋላ ተከታይ ስታገኝና ስታጣ የዛኔ እኔን ታዘበኝ አለኝ። በሰዓቱ ምንም እኔ ጆሮ የመስሚያ የለም ነበረ። እባክህ እነሱ ሴት ስለሆኑ ሸርተህላቸዋል፣ እኔ ወንድ ስለሆንኩ ነው ምናምን ብዬ እኔ ለሱ በቃል በቃል ይሄን አላልኩትም። ግን እሱን ሊቀርቡ የሚችሉ ሰዎች ነበሩና ሂጄ አማኋቸው። እነዛን ሰዎች ነገርኳቸው። አህመድ እባክህ እኔ እንደዚህ ወንድ ስለሆንኩኝ አልሸርትም አለኝ። እነሱ ግን ሴት ስለሆኑ ሸረተላቸው። እንደው ይገርማል ምናምን ብዬ ሂጄ ነገርኳቸው። ሀሜቱንም ደግሞ በስነ ስርዓት እንደሰማው አውቃለሁ፣ አምናለሁኝ። እንደሚነግሩት የዛሬ ሰው እንኳን እንደዚህ አይነት ነገር ነግረዋቸውና እንዲሁም ሰው ለማጣላት ስለሚሮጡ ግን እሱ ሰምቶ ጉዳዩን ሳያኮርፈኝም ሳይጠይቀኝም ምንም ሳይለኝም እኔ ሂጄ በመደወልለትም ሰዓት አንስቶ በጻፍኩለትም ሰዓት መልሶልኝ እንኖራለን ማለት ነው። እና ዛሬ እኔ የእሱን ነገር መጥቼ ለዋራ የፈለግኩበት ትልቁ ነገር ምንድን ነው ብላችሁ ብትሉኝ፣ እኔ እሱ የነገረኝን ነገር በመጥፎ መንገድ ነው ያሰብኩት። ሀሳቡን አልተቀበልኩትም፣ አልተረዳሁትም።
ነገር ግን እውብኝ አንድ አቋም ብቻ ይዘው የሄዱ ዩቱበሮች ዛሬ ሁሉም አድገዋል፣ ሁላቸውም ማለት ነው። ነገር ግን ዛሬ አንደኛው እርዳታ ቦታ የሚገኘው፣ አንደኛው ዜና ቦታ የሚገኘው፣ አንደኛው ሰው ማማት ቦታ የሚገኘው፣ ሌላው ደግሞ ሌላ ነገር የሚገኝበት ስለ ሃይማኖት የሚያስተምርም ቦታ የሚገኝ ከሆነ ዝብርቅርቅ ያለ ይሆናል። ተከታይም አያገኝም፣ ጥቅምም አያገኝም፣ ዝናም እውቅናም አያገኝም ማለት ነው እንዲህ አይነት ሰው። ምክንያቱም እኔ ካየሁት አንስቼ እስካሁን ድረስ በአንድ ስራ ብቻ የቆሙ ሰዎች ናቸው ዩቱብ ቻናላቸው ያደገው፣ ተመልካች ያላቸው፣ ስማቸው የወጣው ማለት ነው። ዛሬ ተነስተው ሰውን የሚረዱ፣ ዛሬ ተነስተው ደግሞ ዜና የሚሰሩ፣ ነገ ተነስተው ስለ application የሚሰሩ፣ ነገ ተነስተው ስለ ሃይማኖት የሚያወሩ፣ ከዛ በኋላ ተነስተው ደግሞ ሰውን የሚያሙ፣ ነገ ተነስተው ስለ ፖለቲካ የሚያወሩ ሰዎች አቋማቸው ውዥቅዥቅ ይላል። ተመልካች የማያገኙም፣ አዳማጭ የማያገኙም፣ ቪዲዮዋቸውም እግር የጣለው ሰው ብቻ ነው የሚመለከቱት እንጂ ጠብቀው አይሰሙትም፣ አያዩትም፣ አያድጉም ማለት ነው። ይሄንን ከማንም ሳይሆን እኔ የተማርኩት አህመድ በነገረኝ ነገር ነው ማለት ነው። ስለዚህ አህመድ ላይ አንዳንድ ትንኮሳዎችን እመለከታለሁኝ። አንዳንድ ዩቱበሮች ግን viewer ለማግኘት ብለን ሰውን በመጥፎ ነገር ለጥፈን ከምናማና አላህም ጋር ከምንጣላ ያም ሰው ጋር ከምንናናቅ ደግ ስራውን ልቅንስ አመስገንንለት viewer ብናገኝ ይሻላል። ልክ እንደዚህ እንደኔ ማለት ነው። የኔ ሀሳብ ይሄ ነው። ለምን መሰላችሁ? አህመድ አንተ ምንድነትስ፣ አንተ ብቻህን የምትበላ፣ አንተ ብቻህን ልደግ የምትል፣ አንተ ጅብ ነህ፣ አንተ ምናምን የሚሉ ያው እንደኔ ጀማሪ ዩቱበሮች አሉ። እናንተ የትም አያደርሳችሁም። ለምን እርዳታውን አትጮህም? ለምን ሰውን አትሚረድ? ለምን ሰው በዚህ እያለቀ፣ ለምን እንደዚህ የሞተ ምናምን። አህመድ የሚሰራው ዜና ነው፣ ጋዜጠኛ ነው ማለት ነው ባጭሩ። ስለዚህ ከዚህ ስራው ዘሎ እርዳታ ቦታ ቢገኝ ሌላ ስራ ቢሰራ አቋሙ ዋዠቀ ማለት ነው፣ ስራውም ተበላሸበት ማለት ነው። ስለዚህ ይሄንን ተረዱት፣ ከመጥፎነት አትውት። ሌላው ደግሞ አህመድ ሚዲያ ላይ ነው የሚስቀው፣ አህመድ ነጭ ጥርሱ የሚገለጠው እዛ ሚዲያ ላይ ነው፣ ዩቲዩብ ላይ ነው ብለው በውስጥ መስመር በጣም ኮስታራ ነው፣ አያናግርም፣ ክፉ ነው ብለው የሚሉ ሰዎች አሉ። እውነት ለመናገር እኔ ራሱ እንደዛ ብዬ አልነበረ። ይህ አቋሙ ግን ለሱ በጣም ጠቅሞታል። ሚዲያ ላይ ስቆ በውስጥ መስመር ኮስታራ መሆኑ ለማንም ሳይሆን ለራሱ ነው የሚጠቅመው። በሁለቱም ጎን የሚስቅና የመጣ የሄደውን ሁሉ ሰው የሚያቀርብ ቢሆን ትዳሩ ይበላሻል፣ ክብሩ ይበላሻል፣ ስራው ይበላሻል። ዝም ብሎም normally ሰው ሆኖ ይቀራል ማለት ነው። እኔ በተረዳሁበት መጠን ማለት ነው። ምክንያቱም አንድ ሰው አንድ ነገር ሲደርስበት ነው የሰዎችን ነገር ሊረዳ የሚችለው ማለት ነው። እኔ በስሱ በዚች እንኳ በዚህ በዩቲዩብ ምክንያት ሰዎች ጋር ተቀራርቤ 1 ሰዓት 2 ሰዓት እንደዚህ ቁጭ ብዬ ጉሮሮዬ እስኪደርቅ ድረስ እንቅልፌን ስራዬን ትቼ አግዣቸው እኔን ሂደው ስሜን ለመስበር የፈለጉ ሴት እህቶች ነበሩ። በብዛት ያው ሚዲያ የሚጠቀሙት እነሱ ስለሆኑ ነው። ወንድ ያን ያህል አይደለም። እኔ በማቅረቤና እኔ በመሳቄ ነበር የዛኔ ያ ጥቃት ሊደርስብኝ የነበረው ማለት ነው። እና ራሱን አስከብሮለት ትዳሩን አስከብሮለት ማንነቱ ወጥ ሆኖ አድናቆቱ እያደገና ስራው እያደገለት የሄደው አቋሙን አስተካክሎ በውስጥ መስመር የመጡትን ሰዎች የመጡትን መለሰላቸውም አልመለሰላቸውም፣ ሰራላቸውም አልሰራላቸውም እሱ እንዳለ ሆኖ እና ስለ ወሎ ዩቲዩብ ይሄን ይመስላል ማለት ነው። እኔ ዛሬ የሰራሁት ቪዲዮ ማናችንም ሰው ሂደን ሰውን በክፉ ነገር አንስተን ሰውን ከምናማ ከምንሳደብ ለምን ይሄን አታደርግም ብለን በሰው መብትና በሰው ስራ ከምንገባ ልቅንስ እስኪ በመልካም ነገር አመስግነን viewer ብንሰበስብ ዶላር 1 2 ብር 1 2 ዶላሮችን ብንሰበስብ ይሻላል ብዬ እገምታለሁ ማለት ነው። በዚሁ አጋጣሚ ምንም ደግሞ ምናልባት ሰምቶ ከሆነ ያው እኔ በግልጽ ነግሬው አላቅም፣ እንዲህ አመቼ ነበር አላልኩትም። ዛሬ ይሰማዋል ማለት ትችላለህ ወይም ያደርሱለታል። ስለዚህ ያው አውፍ እንዲለኝም እጠይቃለሁ። ምክንያቱም ባለመረዳት ነው በሰዓቱ እኔ የመሰለኝ ግን እኔ ወንድ ስለሆንኩ እነሱ ሴት ስለሆኑ ብቻ ነው መርጦኝ ነው ነበር ያልኩት። የሚገርመው ነገር እንደዛም ብየው እንኳ ደግሞ እሱ ዘንድ አልቀርም፣ እሄዳለሁ፣ እጽፋለሁ፣ እደውልለታለሁ። እንዲህ ያለ ጉዳይ ፈልጌ ነበር፣ እንደዚህ እንደዚህ እላለሁ። እሱም ሀሳቡን ይሰጠኛል፣ ይመራኛል፣ ጠንክር፣ አይዞህ፣ በርታ ይለኛል ማለት ነው። እንዲህ አይነት ሰው እኔ አግኝቼ አላቅም። እውነት ሌላው ቢሆን በሚዲያ ታዝቦ ዝም ይለኛል፣ ግን በውስጥ መስመር ሊሰድበኝ ይችላል። ግን አክብሮኛል። አላህ አክብረህ እላለሁኝ። እንግዲህ ዛሬ ይዤላችሁ የመጣሁት ደግሞ ሌላው ሁለተኛው ርዕስ ማለት ማን ነው? ሁለተኛው ቪዲዮ ደግሞ ስለ copyright claim እና ስለ copyright strike ነው ማለት ነው። Copyright strike ማለት ዩቱብን የሚዘጋ ተናካቴው ማለት ነው። Copyright claim ማለት ደግሞ ለእናንተ ጥቅም አያስገኝም፣ በቻናላችሁ ላይ ግን ደግሞ ችግር አይሰጥም ማለት ነው። እሱን እንዴት እንደሆኑ አሳያችኋለሁኝ። ግን እኔ የደረሰብኝ ስለሆነ ሌላው የምነግራችሁ copyright strike ለምሳሌ ሌላ ሰው የተለያየ ሰው ልቶ ከአንድ ሰው ዘንዲያ ሶስት ቪዲዮ ሰርቄ ቻናሌ ላይ ከጫንኩኝ ሶስቱንም ቪዲዮ ሪፖርት ካደረገ ቻናሌን ያዘጋብኛል ማለት ነው። Strike ከላከብኝ፣ ክስ ከላከብኝ ማለት ነው። ያን ሰው በገንዘብ ወይም ለምኜ ተደራድሬ ክሱን እንዲያነሳልኝ ካላደረግኩኝ ይዘጋብኛል። በተላከብኝ ክሱ በተላከብኝ በ7 ቀናት ውስጥ ጥሬ ግሬ ወይ ለዛ ሰው ለከሰሰኝ ሰው መቀጮ ሰጣለሁ ገንዘብ፣ ወይም ደግሞ እለምናለሁ እንዲነሳልኝ ይደራደራለሁ ማለት ነው። ይሄን አድርጌ ግን 7 ቀን ድረስ ምንም መፍትሄ ካላመጣው ቻናሉ ይወድማል ማለት ነው። እኔ ከዚህ ቀደም 20,000 ምናምን ተከታይ የነበረኝ already የኔ ጓደኞች አሁን 40 50 ሺህ ገብተዋል። እዛ የምደርስበትን ቻናሌን የሰው ቪዲዮ ቃርሜ ጭኜ አጥቻለሁኝና ስለሱ አደገኝነት እና ምልክቶቹ ምን ይመስላሉ የሚሉትን ላሳያችሁ።
አሁን ቪዲዮ ላይ እንደገለጽኩላችሁ እንግዲህ የሰው ስራና የሰው ቪዲዮ ከአንዱ ላይ ከየትም ለቃቅሞ አምጥቶ በቻናል ላይ መጫን የሚያስከትለውን ጥቅምና ጉዳት ዋጋውን ነው የምናየው ማለት ነው። ለምሳሌ እኔ በጣም የምወደው ለብዙ ዓላማ የተመኘሁት ያደገ ቻናሌን ያጣሁት የሰው ቪዲዮ ጭኜ በክስ ምክንያት ነው ማለት ነው። ያው ቅድም እንደገለጽኩላችሁ አሁን እሱን ምን አይነት ምልክት ነው የሚመጣላችሁ ነው የሚለውን ነው ማሳያችሁ። በደንብ ተከታተሉኝ ማለት ነው። አሁን እዚህ ጋር እንደምትመለከቱት እዚህ ጋር ይህ ማለት ነው copyright claim ነው የመጣው። እዚህ ጋር የመጣው copyright claim ነው። Copyright strike እና copyright claim ልዩነት አለው። Copyright claim ምንም አይነት በቻናላችሁ ላይ ምንም አይነት ችግር አይፈጥርም። ምንም አይነት ማለት ነው። እዚህ ጋር እንደሚለው በቻናላችሁ ላይ ፈጽሞ የትኛውንም አይነት ጉዳት አያደርስም። ግን በዚህ ቪዲዮ ላይ የሚታዩ የትኛውንም የሚገቡት ማስታወቂያዎች ቀጥታ ባለቤቱ ዘንዲያ ነው የሚሄደው። እዚህ ጋር የምትመለከቷቸው ይሄ ባለቤቱ ጋር ነው የሚሄደው። የሚሰራው የትኛውንም አይነት ጥቅማ ጥቅም ማለት ነው። ይሄ ቻናላችሁን ጉዳት አያደርስባችሁም። በቻናላችሁ ላይ ተጽዕኖ የለውም። ያው የምታገኙ ጥቅም የለም እንጂ ማለት ነው። ነገር ግን copyright strike ከመጣባችሁ፣ እዚህ ጋር እንደምትመለከቱት copyright strike ከመጣባችሁ፣ ይህ copyright strike ሶስት ጊዜ ከመጣ ማለት ነው። ሶስት ከመጣባችሁ፣ ልብ በሉ፣ copyright strike ሶስት ጊዜ ከመጣባችሁ ያለምንም ጥርጥር ቻናላችሁ ምንድን ነው የሚሆነው ማለት ነው? ይዘጋል። ያ ማለት ግን 7 ቀን የመደራደሪያ ቀን ይሰጣችኋል። እዚህ ጋር እንደምትመለከቱት ይህ ቻናል አምስት copyright መጥቶበታል። አምስት copyright strike። ይሄ ማለት ያለኝ 7 ቀን ብቻ ነው። 7 ቀን ብቻ ነው የተሰጠሁት። በ7 ቀን ውስጥ ተደራድሬ ሰዎቹን ለምኔ ወይም ገንዘብ ከፍዬ የቪዲዮ ባለቤቶችን የከሰሱኝም ማለት ነው ተደራድሬ ካላስነሳው በስተቀር ክሱን በ7 ቀን ውስጥ ይጠብቃል። ከ7 ቀን በኋላ ቀጥታ ቻናሉን ይዘጉታል ማለት ነው። ልብ በሉ። አንድ፣ ሁለት፣ ሶስት ቪዲዮ በ copyright strike ከተዘጋባችሁ አለቀ። ያላችሁ 7 ቀን ብቻ ነው። በ7 ቀን ውስጥ መደራደር መለመን በገንዘብም ሊሆን ይችላል፣ በየትኛውም። ከዛ በኋላ ቻናላችሁን ታጡታላችሁ። ግን ከ7 ቀን ወዲህ ቢያንስ ቢያንስ ከመጣባችሁ ሶስት ከሆነ አንዱን ካነሱላችሁ ሁለቱ 90 ቀን 90 ቀን ሞልቶ ይሄዳል ማለት ነው። ሁሉንም ካነሱላችሁ okay። ግን ሶስቱንም ሳያነሱላችሁ 10ም ሊሆን ይችላል ከሶስት በላይ የመጣው copyright 7 ቀን ድረስ ብቻ መደራደር ያላችሁ። ከ7 ቀን ውስጥ ግን ካላነሱላችሁ ቻናላችሁ ሙሉ ለሙሉ ይዘጋል ማለት ነው። ይህ ማለት አሁን ለምሳሌ ላሳያችሁ፣ እዚህ ጋር እንደምትመለከቱት በደንብ ይታያችኋል ብዬ አስባለሁኝ። እዚህ ያለው አንድ copyright strike አለበት። አሁን ይሄ ቻናል አንድ copyright strike አሁን ሶስት በሶስት ከመጣ ግን አለቀ። ቅድም እንደነገርኳችሁ ነው የሚዘጋው። ሙሉ ለሙሉ ቻናላችሁ ይዘጋል ማለት ነው። አሁን እንዴት ነው የማሳያችሁ? ተከታተሉኝ። Google Chrome ላይ እንገባና Google Chrome ላይ ገብታችሁ ያው ከዚህ በፊት እንደነገርኳችሁ normally youtube.com ብላችሁ ትገባላችሁ፣ ወይም የ YouTube ምልክታችሁን ትነካላችሁ። ልክ ባለፈው እንዲያሳየዋችሁ ለጋላክሲ ከሆነ ከላይ ነው የምታገኙት፣ ሶስት ነጠብጣቧን ማለት ነው። ከላይ በግራ በኩል ከባትሪው ስር ነው የምታገኟት። እሷ ነክታችሁ desktop ኣችሁን ታበራላችሁ። ለአይፎን ደግሞ ከታች ይችን ሶስት ነጠብጣቧን ስትነኳት እንዲህ ታገኛላችሁ። እዚህ ጋር desktop site ኣችሁን ታበሩና አሁን ቀጥታ ትገባላችሁ ማለት ነው። እዚህ ጋር እንደምትመለከቱት አሁን ይሄ ቻናል አንድ copyright strike አለበት። ይታያችኋል አይደል? አንድ copyright strike አለበት። ይህንን ሰውዬ እዚህ ጋር ተጭኜ ገብቼ እዚች ጋር በመጫን የእሱን ኢሜል አዋጥቼ እዚች ጋር ገብቼ ሰውየውን ጽፌ ካለመንኩ በስተቀር ይህ ሰውዬ በቃ አያነሳልኝም። አላነሳምም ብሎ እምቢ ካለም ደግሞ መብቱ ነው። ምንም ማድረግ አይቻልም። ስለዚህ አሁን ለምሳሌ እናንተ copyright claim ሲመጣባችሁና copyright strike ሲመጣባችሁ ደግሞ አንደኛው መለያው ደግሞ እንደዚሁ በኢሜላችሁ ላይ እንኳ ካላያችሁት ቪዲዮዋችሁ ውስጥ ትገባላችሁ። እዚህ ጋር ቪዲዮ የምልበትን የቪዲዮ ምልክቷን ስትነኳት እንደዚህ ይመጣላችኋል። እንደምትመለከቱት እዚህ ጋር አሁን እኔ አንድ copyright strike ነው ይሄ። አሁን ይሄንን ቪዲዮ ሪሙቭ አድርገውታል። ማንም ሰው በእኔ ቻናል ላይ ማየት አይችልም። ተሰርዟል ይሄ copyright ማለት ነው። ስለዚህ ሰውየውን ገብቼ እንዳልኳችሁ በኢሜይሉ ላይ ካልጻፍኩለትና ወይም አድራሻውን አግኝቼ ደውዬ ካለመንኩኝ ወይም በገንዘብ ካልተደራደርኩ በስተቀር ያለ 90 ቀን አይለቀኝም። ልክ 90 ቀን ወይም 3 ወር ሲሞላ ነው ሊሄድ የሚችለው ማለት ነው። ስለዚህ እንደዚህ ከመጣባችሁ በቀጥታ copyright strike ነው ማለት ነው። Copyright claim ማለት ደግሞ copyright claim ቪዲዮውን አያጠፉላችሁም። እዚህ ጋር ግን የሚመጣው ይታያችኋል ብዬ አስባለሁ። እዚህ ጋር የሚመጣው ግን copyright claim የሚለው ጽሁፍ ከፊት ለፊቱ ይመጣል። አሁን እንደቀሩት እንደነዛ አሁን ንጹህ አይሆንም ያ ማለት ነው። Copyright claim የሚለው ይቀመጣል። ይሄ ቀይ ያበራውና ቀይ የጠፋበት እነሱ በቃ አጥፍተውታል። ማንም ሰው ከሳቸው ቻናል ውጭ ማንም ሰው ማየት አይችልም። ከሰውኛል ገብቼ ካለመንኩ በስተቀር እኔ ማለት ነው፣ ወይም ገንዘብ ከፍዬ ካልተደራደርኳቸው በቀር አይሰዱኝም ማለት ነው። ስለዚህ ልትጠነቀቁ ይገባል ማለት ነው። የ copyright ጥቅምና ጉዳት፣ የ copyright claim እና የ copyright strike ጥቅምና ጉዳት ሁለቱ ይለያያል። Copyright claim ቀጥታ የሚሰራው ቢዝነስ ወይም ገንዘብ ባለቤቱ ዘንዲያ ነው የሚሄደው። እናንተ ዘንዲያ ሚሊየን ሰው ሊያዩ ይችላል። የሚቆጥረው ገንዘብ ግን እሱ ባለቤቱ ዘንዲያ ነው የሚሄደው ማለት ነው፣ ቪዲዮ ባለቤት ዘንዲያ። Copyright strike ግን እሳ ተሆነ እሱ ቅጣት ነው። እሱ ቻናል ሶስት ከመጣ ያዘጋል። ስለዚህ እንዲያረዝምባችሁ ለዛሬ እዚህ ጋር ይበቃናል። ሌላም ሌሎችን ጥያቄዎችን እመልስላችኋለሁ ኢንሻአላህ። Live ላይም ራሱ ገብታችሁ ቲቪ እየጮኸ፣ ቲቪ እየተነጋገረ፣ ሙዚቃም ሊሆን ይችላል፣ ዜናም ሊሆን ይችላል፣ ምንም ሊሆን ይችላል። Live ላይ ያላችሁ ከቲቪው ላይ copyright ሊይዛችሁ ይችላል። Copyright claim ከሆነ እንዳልኳችሁ በቻናላችሁ ላይ ተጽዕኖ የለውም። ነገር ግን copyright strike ከሆነ ግን እሱ ነው ሙሽክላው ማለት ነው። በደንብ ተጠንቀቁ፣ ተጠንቀቁ። የሰው ቪዲዮ አትልቀሙ። ከቲክቶክም ከምንም አትለቃቅሙ። ቲክቶክ ራሱ application ኑ ስሙ ማለት ነው። የቲክቶክ ራሱ የሚጽፈው ስሙ እኮ አለው። ያ ለራሱ ለቻናል ተጽዕኖ ነው። ዩቲዩብ አይፈልገውም።
እሱ ሁለተኛ application ስለሆነ ማለት ነው። ይህን ይመስላል የዛሬው ትምህርታችን። እንግዲህ ለነበረን ቆይታ ከልብ አመሰግናለሁ። ቪዲዮውን share፣ like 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 እያደረጋችሁ አበረታቱኝ እላለሁኝ። ቻው ማሰላማ።